መልካም። በኢንሳ እንደው በዋና ዳይሬክተርነት ሲያገለግሉ ነበር አይደለም? ከአሁኑ ጠቅላይ ሚኒስትር ጋር ቀጥታዊ የሆነ ግንኙነትም እንደነበራቸው የተለያዩ ጊዜያቶች ሲገለጹ ነበረ። እንዴት ነበር?
ያው ግንኙነት ነበረን፣ የስራ ግንኙነት፣ አብረን እንሰራ ነበር። በተደጋጋሚ ተናግሬዋለሁ ይህን ነገር። እንደ አንድ አባል በኢንሳ ውስጥ በመቋቋሙ ሂደትም ተሳታፊ ነበር። ከተቋቋመ በኋላም በ department ኃላፊነት እየሰራ ነበር፣ አቶ አብይ ማለት ነው። ከዛ በኋላ ወደ እንግሊዝ ወደ ትምህርት ሲሄድ እኔም ወክዬው ሄጃለሁ። ከትምህርት እንደተመለስኩ ከኢንሳ ወጥተዋል። ወደ ፖለቲካ ዓለም ውስጥ ገባ ማለት ነው። ታሪኩ ይሄ ነው።
ምናልባት ከኢንሳ የአሁኑ ጠቅላይ ሚኒስትር ከኢንሳ ሲወጡ ተባረው ነው፣ ያለ መባረሪያ መንገዳቸው አንደኛው ሜጀር ጀነራል ተክለ ብርሃን ነው የሚለው አንዳንድ ሀሳቦች ይንጸባረቃሉ። እውነታው ምን ያክል?
አሁን መባረር፣ አሁን የአካሄዱ በአጠቃላይ የኢንሳ ስራ professionalism ይጠይቃል። የ information communication technology security ተቋም ነው። ስለዚህ ሙሉ ጊዜሽን በዛ ስራ ላይ ማሳለፍ ይጠይቃል። የ profession ጉዳይ ስለሆነ ማለት ነው። So እዛ እኔ ወክዬው ከሄድኩ በኋላ አብዛኛው ጊዜው ለምርጫ ራሱ ይወዳደር ስለነበር በምርጫ ቅስቀሳ ነው ያሳለፈው። ስለበዛ ምክንያት ተቋሙ ተዳክሞ ቆይተዋል። So conflict of interest ተፈጠረ ማለት ነው። ስለዚህ ብዙ ብልሽቶችም ነበሩ፣ ገምግመናል። እሱ በደንብ አልተሳተፈም ግምገማ ላይ። መጨረሻ ላይ ግን እዚህ እንደማይቀጥል፣ ተቋሙ ውስጥ እንደማይቀጥል ነግሬው እንዲወጣ አድርገነዋል። በመከላከያ፣ በኢንሳ፣ በብሔራዊ ደህንነት አይነት ተቋም በምሰርበት ጊዜ ለአንዱ ድርጅት ወይም ለፖለቲካ ዓላማ መጠቀም አይቻልም። መወገን የለብሽም ማለት ነው። ስለዚህ የፖለቲካ ማዕከል መሆን የለበትም እንደዚህ አይነት ተቋም። ስለዚህ የእሱ አካሄድ ግን የፖለቲካ ዓላማ ማዕከል ያደረገ power ወደ ስልጣን የመውጣት ማለት እንቅስቃሴ ስለነበር በዚህ ምክንያት damage ጉዳት ደርሷል። ስለዚህ ጉዳቱን ለመቀነስ ሲባል ወደ ስርዓት እንዲገባ አድርጌዋለሁ ተቋሙ። በዚህ ደግሞ መቀጠል እንደማይችል ነግሬው ወጥቷል። ደስተኛ አልነበረም ሲወጣ፣ በራሱ ፍላጎትም ስላልሆነ።
ምናልባት በተቋም ደረጃ ብልሽትም ከደረሰ እንዲሁም በሀገሪቱ ላይ በተለይም ደግሞ የመረጃ ደህንነት ተቋምም እስከሆነ ድረስ በደህንነት ላይ ትልቅ አደጋ እንዳይጥል ወይም ደግሞ ጥሏል ብላችሁ ካሰባችሁ እርምጃ ማባረር ብቻ በቂ ነበር? የዛኔ ሌላ እርምጃ የሚወሰድበት ደረጃ አልደረሰም ነበር?
ከዛ በላይ መሄድ አንችልም። ከተቋሙ ማስወጣት ብቻ ነው። ከዛ በላይ መሄድ ካለብሽ የህግ ጥያቄ ነው የሚሆነው፣ በህግ መክሰስ ማለት ነው። እሱ ደግሞ ብዙ cost አለው። ስለዚህ process ኡ ራሱ ቀላል አይደለም ማለት ነው። እንደዚህ አይነት mixed የሆነ አለ አይደለም፣ ወደ ማስረጃ ወደ ምናምን ወደ ማስረጃ ለመሄድ አስቸጋሪ ስለነበረ እሱም አልመረጥነውም for that matter። ስለዚህ የመጨረሻው አማራጭ ማስወጣት ነው።
ምናልባት ያ ሁሉ ሲፈጠር እናንተም ረጅም ጊዜ ተቋሙን፣ በተለይም ደግሞ እርስዎ ለረጅም ጊዜ ተቋሙ መርተዋል። የነበረው ሁኔታ፣ የሀገሪቱ ሁኔታ በቅርበት ይከታተላሉ ተብሎ ከሚገመቱ የኢትዮጵያ ተቋሞች አንደኛው ኢንሳ ነው። ይህንን አሁን ያለንበት ሁኔታ ኢትዮጵያ ትደርሳለች ብላችሁ አስባችሁ ነበር ወይ? ጠቅላይ ሚኒስትሩስ ምናልባት ወደ ጠቅላይ ሚኒስትርነት ቦታ ይደርሳሉ ብለው አስበው ነበር እርስዎ በግል?
አሁን ቀደም ብሎም ጠቅላይ ሚኒስትር እሆናለሁ የሚል እንትን ነበረው፣ ይታወቃል። ግን እንደ እንትን ነው ስናየው የነበረ፣ እንደ ቀልድ ማለት ነው። ምክንያቱም ከዛ በፊት የነበረ የኢህአዴግ፣ በተለይ የኢህአዴግ እንኳን ታዩ የ TPLF አሰራርና አካሄድ frame አድርጎታል ጭንቅላታችን። ወደ ኃላፊነት ለመምጣት ብዙ process ማለፍ አለብሽ። በተግባር ፈተናዎች ብዙ ማለፍ አለብሽ። ብቃትሽ መረጋገጥ አለበት። ብዙ ክርክር ተደርጎ የብዙ አይን ጭንቅላት አርፎበት ነው ወደ ኃላፊነት የምትመጪው። ስለዚህ በቀላሉ ከታች ተነስቶ ወደ ላይ መውጣት ይቻላል የሚል ግንዛቤ አልነበረንም። ለራሴ እንደ ቀልድ ነው ሳስበው የነበረ፣ እሱ የእውነት ነው ነበረው። So ኋላ ኋላ ግን እሱ መምጣት አለመምጣት አለም ጥያቄው፣ የስርዓቱ ብልሽት ገብቶናል፣ በሂደት ማለት ነው። ከጓደኞቻችን ጋር discuss እናደርግበት ነበር።